ሰላምና ፍቅር በያላችሁበት ይድረስ። ይህ የማንደም ቲዩብ ነው። የተከበራችሁ የማንደም ቲዩብ ቤተሰቦች፣ ወቅታዊ መረጃዎችን በድንቅ አቀራረብ ይዘን መጥተናል። ወቅታዊና እጅግ ጠቃሚ መረጃዎች እንዲደርሶት ቻናላችንን subscribe በማድረግ ቤተሰባችን ይሁኑ።
መንሱሬ፣ ውጭ ሀገር ኖራል?
ውጭ ሀገር፣ ከዚህ ሀገር እኔ ጣሊያን ነው የሄድኩት በስደት።
ያቺ መኪና ከገዛ በኋላ?
አዎ፣ ውይ መኪናዋ እኮ ረጅም ጊዜ ነች። መኪናዋ ስትሰራም በጣም ተበላሸች። ተሽጣ መቶ ምናምን ሺህ የተገዛችው 40 ሺህ ብር ተሸጠች።
ስቃይ በላች።
ስቃይ በላችኝ። ያቺን 40 ሺህ ይዤ ደግሞ ቴፒ የሚባል ሀገር ገባው።
ሚዛን?
እዛው ሚዛን ቴፒ ቡና ነግድ ነበረ። ከዛ አይሱዙ ሹፌር ሆንኩኝ። 2 ወር ምናምን ሹፌር ሁኜ ከአዲስ አበባ ባለችኝ 40 ሺህ ብር ከባለ አይሱዙ ኮንትራት ወሰድኩ፣ ተቀጣሪ ላለመሆን ማለት ነው። መኪናውን በወር 20 ሺህ ብር ወይ 15 ሺህ ብር አስገባልሃለሁ፣ ገቢ ስጠኝ፣ በገቢ እንደሚባለው።
ገቢ ነው የምታስገባው። በገቢ።
መኪናውን ራሴ እንትን እያደረኩ ሄድኩኝ። እሱን እየሰራው ከዛ አዲስ አበባ ገባው። አዲስ አበባ ስመጣ ያው የአዲስ አበባ ሰው ፎቁ ምናምን ሳይ አራዳ መሆን መሰለኝና እዚሁ ቀረሁ። ከዛ
ከአንተ በላይማ አራዳ የለም። እኔ ምን አለኝ? ዝም ብዬ ሳወራ።
ከዛ በኋላ እዚሁ ቀረሁኝ። የተወሰነ አመት ትራንዚት ሰራ ነበረ። በነገራችን ላይ ፊልም produce አድርጌያለሁ። የሴቶች ጉዳይ፣ ባለቁልፏ produce አድርጌያለሁ።
የሴቶች ጉዳይ produce አድርጋል። ልመጣ ነበረ።
የመጀመሪያው በሪቫን
ልመጣ ነበር ወደ ፊልም። ልመጣ ነበር።
አዎ፣ ቀይ ሪቫን አድርገን ለአርቲስቶቻችን ክብር ሰጥተን በቀይ ምንጣፍ ላይ እናስኬድ ነበረ። መኪናም ሸልመናል። በነገራችን ላይ አርቲስቷ ስም ማን ነበረች?
የሴቶች ጉዳይ ባልሳሳት ማክዳ ናት የሰራችው።
አብረን ነው የሰራነው።
አዎ፣ ዳይሬክተሯ እሷ ነው ባልሳሳት።
ዳይሬክተር ነች፣ Executive producer ሆነን እኔ አዎ፣ ገንዘብ share አድርገን ነው ያወጣነው።
ፕሮዲሰርም ናት። ገንዘብ share አድርጋችሁ ሌላስ
ባለቁልፏ።
ባለቁልፏን አላውቅም።
አዎ፣ አይታወቅም እሱ። ከዛ በኋላ ነው በቃ አንዳንድ ነገሮች ሲፈጠሩ ቀጥታ ወደ ጣሊያን ሄድኩኝ። ጣሊያን የተወሰነ ጊዜ ኖርኩኝ። እዛ የምታየው የኛ ሀበሻ የሚኖረው አኗኗር፣ በስደት ደግሞ ያንን በረሃ ሁሉ አቋርጠው 100 ሆኖ መጥተው ወይ 10 ወይ 20 ይደርሳል፣ 70 60ው ይሞታል። ከዛ በኋላ ground ስር ትልቅ ህንፃ ground ስር ሲተኙ ሳይ በቃ ይሄ ህይወት ከባድ ነው ብዬ ኖርዌይ ሄድኩኝ። ኖርዌይም ደግሞ ሲሄድ ያለኝ አማራጭ ምንድን ነው? Refugee መግባት ነው። Refugee ደግሞ ከገባ ከካምፕ አትወጣም። እሱንም ህይወት ከባድ ነው፣ አልፈለግኩም። ወደ ዩጋንዳ መጣሁ። በነገራችን ላይ በጣም ነገሮች ላይ የመወሰን እንትን አለኝ። ሰው አሁን ቶሎ ቶሎ ካልሆነልኝ ቶሎ ወስናለሁ።
ቶሎ ቶሎ የመወሰን አቅም ብትሳሳትም ልሳሳት ነው ትወስናለህ።
ብዬ እገባበታለሁ። ጣሊያን ሂደህ ኖርዌይ ገብተህ ተመልሰህ ወደ አፍሪካ ከባድ ነው።
እንደ የዓለም ዋንጫ ራሱ እንደዚህ
አይ አይዞህ። ዩጋንዳ ገባው። ዩጋንዳ ላይ የማውቀው አንድ ሳውዲ የሚኖር ወዳጄ ማስቲካ እንዳከፋፍል agent አደረገኝ። Just office ብቻ ክፈት፣ ትንሽ ብር ይኖርህ፣ ማስቲካውን እኔ በ guarantee እልክልሃለሁ አለኝ።
ትሪደንት ነው።
ባናና ሱፐርመንት የሚባል የድሮ ማስቲካ አለ።
ባናና ሱፐርሜንት ምናምን አለ፣ አለ፣ አለ።
By the way አሁንም በጣም class ኡን ጨምሮ አለ።
ጦር ነው የጠፋው።
ጦሩ የለም፣ ጦሩ የለም።
ቦምብ ስለበዛ ነው።
ያ ሱፐርመንት እኔ አገር ቤት በቾ ያው መጀመሪያ ለ girlfriend ም ስጦታ የምሰጠው እሱን ነው። አዎ፣ እውነት ነው እንግዲህ እና እሷን መነገድ ጀመርኩ ማለት ነው። ዩጋንዳ ላይ እሱን መነገድ ጀመርኩ። በአጋጣሚ ከሆነ ኢንዶኔዥያዊ ጋር እዛው ዩጋንዳ ሸራተን ሆቴል ተዋወቅን። እሱ ኢንዶኔዥያ ልጋብዝህ አለኝ። ኢንዶኔዥያን ሄጄ አየው። ሳየው እንደ እስልምና እምነት ተከታይም ጥሩ ነገር ስላየሁኝ እዛው ሀገር መኖር አለብኝ ብዬ ኢንዶኔዥያ ዩጋንዳ ያለውን ቢዝነሴን፣ still active ነው። ዩጋንዳ ያለውን ቢዝነሴን ከሆነ ሱዳናዊ ጋር አዎ share አድርጌው ጠቅልዬ ኢንዶኔዥያ ገባሁ። ከዛ በኋላ አሁን በዚህ ለውጥ ደግሞ ያው ወደ ሀገራችሁ ተመለሱ በሚባልበት ሰዓት ተመልሼ ኢትዮጵያ መጥቼ ዛሬም በቲክቶክም በምንም በምንም ሁኜ አንተ ጋር መጥቻለሁ ማለት ነው።
ተመችታለች።
ተመችቶኛል።
የእውነት ተመችቶኛል።
አዎ ተመችቶኛል። እንዴ።
ከባለፈው መንግስት ጋር ችግር ነበር?
የጎላ ነገር አይደለም፣ ግን ያው እንደሚታወቀው No, block ም አድርገውኝ ነበር።
ብገባ የሆነ ነገር ይፈጠርብሃል። ኧረ።
ያው በሰዓቱ ይሄ የሴቶች ጉዳይ produce አደርግ ፊልም ላይ ስትሆን ብዙ ቲቪ፣ ሬዲዮ ላይ ምናምን interview መጽሔት ላይ የመደረግ እድል ሰፊ ነውና አንዳንድ የኦሮሞ ወጣቶች ላይ የሚደርሰውን በደልም እናገር ነበረ። ፈጦ መጥቶ የታሰርኩበት ነገር ባይፈጠርም ግን ትንኮሳዎች ነበሩ።
አንድ ቀን እናስገባለን።
አይቀርም ይባላል። ያን ደግሞ ወደ action ስለሚሆን ያው አመለጥኩና እኔ ቤልቴን አስሬ
ኢንዶኔዥያ።
ወደ ጣሊያን ገባሁ።
ወደ ጣሊያን፣ ከዛ ኢንዶኔዥያ የመጨረሻው ሀገር ነው።
ኢንዶኔዥያ የመጨረሻው ስደት ሀገሬ ነው። ተመልሼ መጣ። አሁንም በጣም የምወዳትና ወደፊት retired የማደርገው ኢንዶኔዥያ ነው።
Okay። በነገራችን ላይ እኔን እንደዚህ የሚያለብሰኝ ኮሌታ ፋሽን ይባላልና ኮሌታ ሽቶ ራሱ ይቀመማል ልጁ። አዚዝ ይባላል።
ሱፍ አላቸው ወይስ?
አላቸው ሱፍ።
ሱፍም ካላቸው እንገዛለን።
እኔ ችግር አለብኝ። እኔ ሱፍ አልወድም።
አትወድም? አይ እኔ እገዛቸዋለሁ። አሁን ችግር
እንሄዳለን። ዛሬ ነው እንደውም የምንሄደው። እና ሽቶ አላቸው። ኮሌታ ሽቶ ራሱ ነው የሚቀመመው። አዚዝ ይባላል።
እዚሁ ኢትዮጵያ ውስጥ?
አዎ፣ ራሱ ነው የሚቀመመው።
Wow! ታዲያ ምን ነው እስካሁን አልነገርከኝም?
አሁን ተያይዘን እንሄዳለን ብያለሁ።
ሽቶ ወዳጅ ወዳጅ ነኝ።
እኮ እንዴት ነው ሽቶ ግን አንዱ እንደው ምን አለኝ፣ እንደ እንቁላል እንዲሰብሮ ነው የሚቀባው ሽቶ።
ምን አለ መሰለህ፣ በጣም በሚገርም ሁኔታ አንድ ሽቶ ቤት አለ ኢትዮጵያ ውስጥና እዛ ቤት ሂጄ በጣም የሰው ቢሮ ስገባ የሚሸት፣ እኔ መኪና ውስጥ ስገባ የሚሸት ሽቶ አልኳት።
የሚሸት?
ውይ በጣም ይቅርታ፣ እሱን ከፈለግ ከኋላ እያርከፈከፈ የሚሄድ ሰው ቅጠር አለች። እና ሽቶ በጣም እወዳለሁ። እንዲሁ ተፈጥሯዊ ሆኖ ደስ የሚል ጽዳት፣ ቅድም እንደነገርኩ ያለችኝን ነገር በቃ አጣጥቤ ንጹህ አድርጌ ሽቶ በቃ ጽድት ብሎ መሄድ ስለሆነ life ኤ ሽቶ በጣም እወዳለሁና ብዙ ጊዜ ቲክቶክ ላይ ሽቶ ሳደርግ ሰው የሆነ አንጀባ ጉራ ምናምን ነገር ይመስለዋል።
ሳባዋን ሱፍ። እኔም ለብዙ ጊዜ እንደዛ ይመስለኝ ነበር።
ግን አይደለም። አይደለም ግን።
አግኝቼ ካየሁ በኋላ ነው።
አይደለም፣ አይደለም። Brand ሽቶ ነው፣ of course ውድ ሽቶ ነው። ቢሆንም ግን አንተም ልትቀባው ትችላለህ። እንዴት አድርጌ መንሱር ይህንን ሽቶ በ50 ሺህ ብር ገዝቶ ተቀባ፣ እንዴት አድርጌ ሰርቼ እንደሱ በ50 ሺህ ብር ልቀባ የሚል energy ውስጡ እንዲገባ ስለምፈልግ ነው እንጂ ምኑን አሁን ጉራ ምኑ ላይ ወዴት ትጎረራለህ? ይህን ህዝብ ላይ
አሁን እኮ ወጣቱ ምናልባት አንዳንዴ ልታስተላልፍ የምችለው መልእክት ካለ ደስ ይለኛል። አሁን ምናልባት እንግዲህ መንግስትም እየደገፋቸውን አላውቅም። እንግዲህ ሰው ቁማር ላይ ነው ቁጭ ብሎ የሚውለው። በጣም ያሳፍራል። እውነት ለመናገር እንደ ሀገር ትውልድ እየጠፋ እያየን ነው። Betting ላይ ቁጭ ብሎ አሁንማ ዝናብ ይዘንባል ባይዘንብ ሙላ ጀምረዋል አሉ መጫወት እና ምናልባት ይሄ ልክ አይደለም። እኔ ሽቶ የሚቀባ ሰው መርጣለሁ እንደውም እውነት ለመናገር ማለት ነው።
እኔ ስለ betting ስለ betting እውነት ብዙም አላቅም ነበር።
አስተያየት ካለ እንዴት ነው ወጣቱ ምንድን ነው?
ባለፈው ግን እንደዚህ ቲክቶክ ላይ ማታ ማታ ለወጣቶች በተለይ ለተማሪዎች የ1,000 የ2,000 ብር ካርድ live እሞላላችኋለሁ ለዩኒቨርሲቲ ተማሪዎች።
እኔም እኮ ዩኒቨርሲቲ ነው።
እና በዛ ሰዓት አንዱ ገባና ካርድ ስለው no ካርድ ፈልጌ አይደለም፣ ተማሪ ነኝ፣ ትምህርቴን ጨርሻለሁ፣ ትንሽ ገቢ ስላለኝ አንድ ነገር ብቻ ላስተላልፍ ነው። Almost ከ1,000 ሰው በላይ ነበር የሚከታተል እና betting የሚባል ነገር አለና ወጣቱ ማህበረሰብ በጣም እየተጎዳ ነው ያለው ምናምን ብሎ በጣም በሰፊው እያወራ ነበር ይመስለኛል። መንግስታችንም ገቢ ያገኝበታል፣ ግለሰብም ገቢ ያገኝበታል። ግን whatever መንግስት billions of ብር ቢያገኝ generation ኑን የሚጎዳ ነገር ከሆነ በደንብ አላየውም ይሆናል እንጂ ይህንን ነገር ሊታይ የሚገባ
ዓለም ላይ ሁሉም ጋር አለ። ግን አሁን ለምሳሌ እዚህ አንድ የማውቀው ሰው ትዳሩን የፈታ አለ። በነገራችን ላይ እሱ ተጫውቶ አይደለም፣ ሚስቱ ተጫውታ ፈታችው።
ቁማር መጥፎ ነው። ሱሰኛ ነው ሚስቱ
ወይ እኔን ወይ betting ኡን ምረጭ ሲላት betting ኡን አለችው። በቃ ሻንጣውን ይዞ ወጣ እና ትዳር እያፈረሰ ነው፣ ልጆች እየተበተኑ ነውና ምናልባት እንግዲህ ወጣቶችን ታግዛለህ ብዬ ስለማስብ ነው።
ያው እንግዲህ
ወደ ሌላ ጥያቄ ልሂድ።
Please.
እርዳታ ትሰጣለህ፣ ለምን ታሳያለህ? ማሳየት ነውር ነው ብዬ አምናለሁ በእኔ።
የሰው ልጅ ያው እንዳመለካከቱ ነው። አንተ ነህ ነውር ነው ያልከው።
እኔ ነኝ እኔ ነኝ ያልኩት። አዎ።
እኔ ግን የምከተለው የማምንበት የእስልምና እምነት ምንድን ነው የሚያዘው? ለሰዎች ስትለግሱ ክብርያ የሚባል ኩራት የሚባል ነገር አለ። ለኩራት እስካልሆነ ድረስ እያሳያችሁ መለገስ ትችላላችሁ ይላል። ለኩራት እስካልሆነ ድረስ።
ለኩራት ማለት ሰጠሁት ለማለት።
ለማለት ብለህ የሆነ ሰውየው ላይ ደግሞ ከሰጠሁ በኋላ ስም አንተ እኔ እንዲህ አድርጌልህ ምናምን ካላልከውና ሌላ ሰው እንዲማርበት ብለህ አስበህ ከሆነ በእኛ መጽሐፍ ይፈቀዳል። በጣም የእምነቱ ቁርአን ቀርቼ ሀዲስ ቀርቼ ምናምን አይደለም፣ ግን እስከማውቀው ድረስ ይሄ ነገር ይመስለኛል። የተሳሳተ ነገር ካለ ልታርሙኝ ትችላላችሁ። ግን እያሳዩ መስጠት ደብቆ መስጠት በእኛ ስለሚቻል ሌላውን ወገን ለማስተማር ይሆናል በሚል ነው። ሳላሳይ ደግሞ የማደርገው እኔና ፈጣሪ ብቻ ሊያገናኘን የሚችል ትናንሽ ነገሮች ነገ ጀነትን ሊገዛልኝ ይችላል ብዬ የማስባቸውን ነገሮች ደግሞ አሉኝ። እዚህ ጋር ማላረጋቸው፣ post ማላደርገው፣ social media ላይ ማላወጣው እኔና ፈጣሪ ብቻ አለ አይደለ? ከፈጣሪ ጋር ብቻ የሚያገናኝህ ይህን ስራ ደግሞ የምሰራው አለኝ በራሴ። Social media ላይ ግን የማደርገው ሌላውን ሰው ለመቀስቀስና ያለው ሰው ለሌላ ሰው share አድርጎ የተቸገረን ሰው እንዲረዳ ለማስተማር ነው እንጂ ከጉራም ጋር ከምንም ጋር ከእዩኝ አይነት ነገር ጋርም የተገናኘ ነገር አይደለም።
ሌላ ጥያቄ ቅድም ከነገርከኝ አሁን የመጣልኝ ጥያቄ ነው። እነዚህ በጣም ኑሮ ለማሸነፍ ተቸግረህ ነበር። እውነት ለመናገር 18 ኪሎ ሜትር እኔ እንግዲህ መሀል ላይ 9 ላይ ደፍ ብያለሁ።
አንተ ከቦሌ ፒያሳ በእግሬ ብትባል አትሄድም። ያ 18 ኪሎ ሜትር።
አልሄድም፣ እውነት ነው። እና ግን እንደዚህ አይነት ሆነው የሚመጡ ሰዎች፣ እንደዚህ በልፋት የመጡ ሰዎች ሀብት ላይ በጣም ሱሪ መቀየር ሊከብዳቸዋል፣ ልብስ መቀየር ሊከብዳቸው ይችላል። ብሩ ኖሯቸው ነው የምልህ። ያንን ነገር እንዴት ልታገኘው ቻልክ? ማለት ተረድተኛል ጥያቄ?
ትክክል።
እሺ።
ብዙ ጓደኞች አሉ። በእርግጠኝነት ከ200-300 ሚሊዮን ብር በላይ ኖሮት ቢያንስ እኔ ዛሬ የለበስኩትን ነገ አልደግምም። ለእኔ ይሄ ጉራ አይደለም፣ ዛሬም መኖር ስላለብኝ ነው።
አይደለም።
ነገ ሌላ ቀን ነው ብዬ ስለማስብ ተከታታይ 4-5 ቀን አንድ አይነት ልብስ የሚለብስ በጣም ሚሊዮነር ሰዎች አሉ።
አሉ።
እንዳልከው ችግርን አይተው ስለመጡ እኔ አልጋ በአልጋ የሆነ ኑሮ ኑሬ አይደለም ወይ ደግሞ በሆነ ነገር ጊዜውን ተጠቅሜ ወይ ባለኝ connection ያገኘሁት ንብረት አይደለም። ለዛም ነው በ confidence ሚዲያ ላይ ወጥቼ የምናገረው። በምንም መልኩ ሕግ ጥሼ ያገኘሁት አንድም ነገር የለም። በምሰራው ስራ ግን ስራዬን ሰርቼ ራሴን upgrade አድርጌ ዛሬ መኖር ግን እፈልጋለሁ። ለምን ዛሬዋ ቀን የኔ ነች ብዬ ነው የማስበውና ነገ የሚመጣብኝን ነገር አታውቅም። ለትውልዱም ዛሬም የምትችለውን ነገር እያስተላለፍክ ለራስህም ውድም ነገር ሆነ ንጹህ ነገር ሆነ መጠቀሙ ዛሬን ደስተኛ ሆኖ ያኖረኛል ብዬ ስለማስብ ነው ያን የማደርገው።
በጣም አሪፍ። ሙዚቃ ትወዳለህ?
ሙዚቃ እወዳለሁ። ከሙዚቃ በላይ ግን እኔ ያው ሙስሊም ስለሆንኩ ቁርአን መቅራት እወዳለሁ።
ከጥበብስ የሚያስደስት ነገር ምንድን ነው?
ከጥበብ ፊልም በጣም by the way ተውኛለሁ እኔም።
ኧረ።
አዎ፣ ማን ነው የሚለው በእናትህ? የአዳም ገበና።
እዛ ላይ ሽቶ አለ?
ሽቶ የለም ግን ዶላር ነበር። ዶላር በትን ነበር።
Character ኡ ላይ ነው ያለው።
Even ያንን አሁን በቲክቶክ አውጥተውት በዶላር እንደዚህ ሲበትን ነበር ምናምን ብለው አድርገው፣ በነገራችን ላይ ያችን ቪዲዮ ያያችሁ ሰዎች የፊልም ነው እንጂ በተአምር እኔ ያን ዶላር ልበትነው ፈልጌ አይደለም። የዛሬ 8 7 ዓመት ምናምን፣ 7 ዓመት ነው፣ 8 9 ዓመት።
ምን ፊልም ነው? የአዳም ገበና።
የአዳም ገበና። እዛ ላይ ሰርገኛ ናቸውና እኔ ሰለሞን ቦጋለ ነበር የሚሰራው።
የአዳም ገበና።
ሰለሞን ቦጋለ፣ እኔ ሚዜ ነበርኩኝ እና ከሚዜዎቹ ደግሞ ያው ሀብታም ሚዜ ነኝ። ያው ያኔም ያው
ያኔም የሀብት አለ።
ነኝና አጋጣሚ ብር ይበተን ሲባል ወደ 5000 ዶላር ኪሴ ውስጥ ነበረ።
ይዘህ ትሄዳለህ?
ያኔ የኤጀንሲ ስራ እሰራለሁ። Labor export።
ስለዚህ ዶላር ነው የሚከፍሉት።
ዶላር ነው የሚከፍሉኝ። አጋጣሚ ከቢሮ ስወጣ ወደ 5000 ዶላር የለውም ፊልሙ፣ ግን ብር የመሸለም ነበረ።
እንጂ ፊልሙ የለውም ነበር።
እና ለምን አንበትነውም ግን ጠብቁልኝ ብያቸው ነው። ሁሉም ጠብቆ ነው ቆጥሮ የመለሱልኝ። ያው የፊልም ነገር ታውቃለህ፣ በትነህ ይመለሳል እንጂ ያው የሚወሰድ አይደለም።
ግን እኔ እውነት ልንገርህ፣ ፊልሙ ይቀራል እንጂ ብሩ
ስለዚህ ያ ቪዲዮ ዶላር እየበተንኩ የነበርኩት ፊልም ነው እንጂ እንደዚህ አይነት ግን ዝም ብሎ ገንዘብን ያለ አግባብ የሚበትን ሰው አይደለሁም።
ለቲክቶከሮች፣ ቲክቶክ ለሚሰሩ ልጆች ገንዘብ ትከፍላለህ?
ቲክቶክ ለሚሰሩ
የሆነ ነገር ሰምቼ ነበር። የሆኑ ልጆች ሰብስቦ ያሰራል ይሁን ምናምን ሰምቻለሁ። ምናልባት እርግጠኛ ስላልሆንኩ።
ያሰራል ሳይሆን ምንድን ነው መሰለህ፣ social media ን ለበጎ ነገር ከሚጠቀሙ ተሸላሚ መሆን ካለባቸው ሰዎች ውስጥ ነኝ ብዬ ነው የማስበው። በዚህ ዓመት የበጎ ሰው ተሸላሚ እሆናለሁ ብዬ በጣም እሰራለሁ።
በዚህ ዓመት የበጎ ሰው ተሸላሚ እሆናለሁ ብለህ ታስባለህ?
ለመሆን እሰራ ነበረ፣ ግን already አልፈዋል።
ቀጣይ አለ።
ቀጣይ ይኖራል። ያኔ ደግሞ እኖራለሁ። ለምን መሰለህ፣ እንደዚህ አይነት ነገሮች መሆን አለብኝ፣ በበጎ ነገር መሸለም። ከዚህ ምን አለ ንገረኝ እስቲ። ካሊድ ነው አሁን የዛሬ 2 ዓመት ምናምን ተሸልሟል ከጓደኛችን ውስጥ። ካሊድ አሁን ያንን የውጭ ሰዎች ሰብስቦ በማስቀመጡ፣ ስንት ነገር በማድረጉ በጎ ስራ ሰርቶ ተሸለመ። አንተስ ለምን ለሚቀጥለው ዓመት እንደሱ በጎ ነገር አድርጌ እሸለማለሁ ብለህ ለምን አትሰራም? አሁን እንደዛ ብዬ ሳወራ ለሰዎች በቃ አንተ ልጅ ጉረኛ ስለሆንክ ሸልሙኝ ደግሞ ትላለህ እንዴ? No፣ እንደዛ አይደለም። መልካም ነገር ሰርተህ በጎ ነገር ስትሰራ
Normal ሸልሙኝ ሳይሆን እዛ ደረጃ ለመድረስ ነው የምሰራው።
ለመድረስ ነው የምሰራው ነው። ከዛ በተረፈ የ social media ን ለበጎ ነገር ከሚጠቀሙት ማለት ባንኮቻችን በጣም ቢሊዮን ብር ያላቸው ባለሀብቶችም የ18 እና የ20 ዓመት ወጣት ከኔና ከአንተ በላይ ጭንቅላቱ top ሂደዋል። በዚህ ዘመን በጣም ተለውጠናል። ወጣቱ ተለውጧል። Idea ችሁ ላይ invest አደርጋለሁ ብዬ እኔ ብዙ ጊዜ idea ያመጡልኛል። ኢቲቪ መጥቶ ቀርጾ ነበር ባለፈው። ወደ አምስት አለን። አሁን ለምሳሌ አምስቱ ውስጥ አንዱ የትም delivery የሚባል አለ። ወደ 20 ሞተር ገዝቼላቸው እነሱ app ኡን ሰርተውታል፣ system ኡን ሰርተውታል በጭንቅላታቸው ማለት ነው። ግን ሞተር መግዣ ብር የላቸውም፣ የቢሮ ብር የላቸውም።
ስለዚህ እነሱ በጭንቅላታቸው አንተ በገንዘብህ
Startup ማለት ነው። በጭንቅላታቸው ባለሀብቱ ነው፣ ደሞዝተኛ አይደሉም።
ገብቶኛል።
ባለሀብት ሆነው share ይሆናሉ። ወይ 40 60 ታደርገዋለህ ወይ 50 50 ታደርገዋለህ። እንደ idea ው ማለት ነው። ለሞተሩ ወደ 30 40 ሹፌር ከሚስቱ ጋር ጭምር፣ 20 ሞተር 20 ሹፌር አለው። 10 ምናምን ሚስት አላቸው፣ ልጆች አላቸው። እኔ እነዛ ነው የማስበው። የ50 ሺህ ብር ሱፍ መልበሴን ብቻ እንዳታይ፣ ሰዎች ቢያንስ በ5 ሺህ ብር ሱፍ እንዲለብሱ create አድርጌላቸዋለሁ ብዬ ነው የማስበው። ስለዚህ እነዚህ ሰዎች የራሳቸው ስራ የራሳቸው ገቢ ይኖሯቸዋል ማለት ነው። ሄሎ ሸገር የሚል በ social media በቲክቶክ የመጣ ነው። Airport ምንድን ነው ኢትዮጵያ ላይ ያሉ ህንፃዎችን አንድ ላይ በማድረግ connect አድርገው app ኡን ሰርተው ሁሉ ነገር ጨርሰዋል። ቢሮ የላቸውም፣ promotion የላቸውም። Then እኔ የ promotion ኑንና የቢሮውን cover አድርጌላቸው share ኡ ነው ከኔ ጋር ይሰራሉ ማለት ነው። ሞተር passenger የሚባል አለ። በነገራችን ላይ ኢንዶኔዥያ አዎ፣ ሞተር passenger የሚባል አለ።
ሞተር ላይ ግን አለ ብዙ ቦታ።
ያ ሞተር ኢንዶኔዥያ ላይ ትልቅ ትልቅ ባለ ሀብት ነው። የሞተሩ ቦዳ ቦዳ የሚባል ዩጋንዳ ላይ አለ። ሞተር አስራ ምናምን ሺህ ሞተሮች አሉ በነገራችን ላይ ኢትዮጵያ ውስጥ። እና እነዚህን ሞተሮች አይተህ ከሆነ ሞባይል እያወራ ስትሄድ ሞተር ድምጽ ከሰማ ትጠነቀቃለህ።
እንዴ አዎ።
ካልተጠነቀቅክም ደግሞ ወይ ነጥቁህና ሩጠህ ለማስቆም ስትል መኪና ገጭቶ ሊገልህ ይችላል። ይሄ አደጋም ተፈጥሯል። እኔ በአይኔ ያየሁት ነገር ነው፣ የሰማሁትም ነገር ነው።
ብዙ ነገር አይተናል።
እነዚህ brilliant ወጣቶች ግን ሞተሮቹን ለምን ህጋዊ አናደርግም? ከማህበሩ ጋር ተነጋግረው፣ ከመንግስት ጋር ተነጋግረው፣ ፍቃድ አውጥተው still የቢሮ ትናንሽ ነገር የሆነ startup አለ አይደል? 500,000 ብር ወይ 300,000 ብር አጥተው እኔ ጋር ይሄን idea አመጡ። እያንዳንዱ ሞተር ነጥቆ ሲሮጥ ካንተ ኮዱን ይዘህ እኛ ጋር ካመጣ በ screen ይታያል። Then ወንጀለኛ መሆኑ ይታወቃል ማለት ነው። ይሄንን ሀሳብ ይዞ መጥቶ ወደ ስራ አስገባዋቸው። ስለዚህ ቲክቶክን እኔ just በሄሊኮፕተር ወይ ውድ ልብስ ለብሼ ወይ ውድ ምግብ እየበላው ብቻ አይደለም post የማደርገው።
ድረስ ሄሊኮፕተር ማለት እኔ ቆረሳ
ያደረግኩ አይደለም። ያን የማደርገው ወጣቱ just እንዲከተለኝና ሀሳቡን ነግሮኝ እንዴት አድርጌ አግዘዋለሁ ነው።
ልክ ነው በጣም።
በገንዘብም ባላግዘው ገባ ሰዎች idea አላቸው። ማንም ሰው idea አለ።
Connection አለ። Connection ም አለ።
በተለይ ተቀጣሪ ሰው ተቀጣሪ ሆነ ስትኖር እንዴት አድርጌ ይህንን ድርጅት የራሴ ላድርገው ብለህ ማሰብ መቻል አለብህ። ለዛ ነገር ደግሞ መሞከር መቻል አለብህ። Idea ውን create አድርገህ እኔ ጋር አምጥተህ እኔ እዛ idea ላይ ከቻልኩ ገንዘብ invest አደርግልሃለሁ፣ ካልቻልኩ ደግሞ አስራ ምናምን ዓመት ቢዝነስ ላይ ነኝ እኔ አውቃለሁ ማለት ነው ከአንተ የተሻለ።
ልምድ አለ።
ይሄን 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 አድርገህ ይሄን አድርግልሃለሁ። ካልሆነ ደግሞ ገንዘብ ያለው ጓደኛዬን ፈልጌ አገናኝሃለሁ። ገፍቶ ደግሞ ከመጣ collateral አዘጋጅልህና ከባንክ ጋር አገናኝቼ እኔም ሀብታም አንተም ሀብታም ትሆናለህ ማለት ነው። Just በጋራ ለመስራት። አሁን ይሄን ዝም ብሎ ጠዋት ተነስቶ ጸጉሩን እንደዚህ እያደረገ በረንዳ ከሚቀመጥ ወጣት የሚወጣ ጭንቅላት ውስጥ ያለውን ነገር ግን ብትጠቀምበት ከባድ ነገር ነው።
እውነት ነው።
እውነቴን ነው የምነግርህ።
እውነት ነው በጣም።
ይሄንን የሚያደርጉ ሰዎች ብዙ ጊዜ የሚያግዛቸው አንድ step ገፋ ሊያደርጋቸው የሚችል ሰው ስለሌለ ነው እንጂ አንድ step ከገፋኸው አንድ ሰው ብዙ ነገር ማድረግ ይችላል። እና ያንን ነው social media ተጠቅሜ የራሴንም እነሱንም እየጠቀምኩ የምሰራው ማለት ነው።
ቲክቶክ ማህበረሰቡን እያበላሸ ነው ብለህ ታምናለህ? በጣም የማዝንባቸው ነገሮች አሉ። እኔ አልጠቀምም ለምሳሌ፣ ግን አይቻለሁ። ማብሪያ ማጥፊያ የሚል አለ። ምን ከየት እንደሚያመጡትም አላውቅም። ግን ኧረ እኔ አይደለሁም።
እኔ አንተ ትመስለኛለህ እኮ እሱ።
እኔ መች ኖሮ እኔ ምንም የምጠቀመው ነገር የለም። ፌስቡክም በደንብ አልጠቀምም። የኔ ድክመት ነው በእርግጥ፣ ግን ምናልባት ማህበራዊ ሚዲያው ላይ ያሉ አንዳንድ የሚያበላሹ ነገሮች አሉ። ቲክቶክ ግን በጣም ከብዶ እየመጣ ይመስለኛል። ፌስቡክ ምናልባት ፎቶ ሊሆን ይችላል። ቲክቶክ በምስል ነው ይዞ የሚመጣው። ለሀገርም አደጋ ሊሆን ይችላል። ምናልባት ክፋት የለውም ብለህ ታስባለህ? ለሀገሪቷስ ከባድ አይሆንም ብለህ ታምናለህ?
ለእኔ social media ገጸ በረከት ነው ብዬ ነው የማስበው። ለሰው ልጅ የተሰጠ ከአምላክ ያገኘነው ገጸ በረከት ነው። መልካም ነገር እስከተጠቀምክበት ጊዜ ድረስ። በጣም ብዙ ሰው እኔ live ስገባ እንደዚህ አይነት ስራ ጀምሬ እንደዚህ አይነት ብር አጥቼ እንደዚህ አይነት ብሎ ሀሳቡን ሲናገር ከስር comment ያደርግና please contact አድርገኝ፣ 100,000 ብር እኔ ጋር አለ ይለዋል። ተገናኝተው አብሮ ሊሰሩ ይችላሉ እነዚህ ሰዎች ማለት ነው።
እውነት ነው።
በጎ ነገር ራሳቸውን ደግሞ promote እያደረጉበት ስለ ስራቸውም፣ ስለ ኑሯቸውም፣ ስለ ጤናቸውም፣ ስለሚፈልጉት ዓላማም የሚናገሩ ሰዎች አሉ። Social media ገጸ በረከት ሊሆን የሚችለው እንግዲህ አንተ follow የምታደርገው ሰው ይወስናል። አንተ post የምታደርገው ነገር ይወስናል። በጎን ለጎን ደግሞ እንደዚሁ እንደ ማጥፊያና ማብሪያ የሰውን ሕይወት ሊያጠፉ የሚችሉ መጥፎ ክፉ ነገሮችንም post ልታደርግበት ትችላለህ። ይሄ ያው ኃላፊነት የጎደለ ሰው ሲሆን ያንን ነገር ያደርጋል።
አጠቃቀሙ ግን አላወቅንም።
አጠቃቀሙን still አልመጣልንም።
እሱን ነው የምልህ።
ካወቅነው ግን
ምናልባት እዛ ላይ መስራት አይቻልም።
Of course መስራት ይቻላል። ይሄው ነው። አሁን እኮ እየሰራንበት ነው። Follow የምታደርጉትን ሰው እወቁ ነው። አንተም post የምታደርገውን ነገር እወቅ ነው። በነገራችን ላይ ዛሬ እኔ post የማደርገው የዛሬ 10 ዓመት አርጅቼ ወይ ቅድም እንደነገርኩ ፕሬዚዳንት ሁኜ ጉድ ይወጣልሃል። ዛሬ ክፉ ነገር የምት post ከሆነ፣ ዛሬ መጥፎ ነገር የምት post ከሆነ የዛሬ 5ም 10 ዓመትም ሰዎች እንደዚህ አይነት መጥፎ ነገር አድርጓል እኮ ይሄ ሰው ለዚህ ቦታ አይመጥንም ብሎ እንደ ማስረጃ ያቀርቡብሃል፣ መነጋገሪያም ያደርጉሃል። በጎ ነገር ግን ስታደርግ ዛሬም ትመሰገናለህ። ከዛም አልፎ ደግሞ ለሚቀጥለውም ግን ያው ቲክቶክ በጎ ነገርን post ስታደርግ ትሰደባለህ። ስድብ normal ነው። ስድብ እኔ በደንብ ወረ ጉድ!
ለምደው እኔ የሚገርምህ
ከዚህ በኋላ ግን የስድብ ጥግ ደርሻለሁ ማለት ይችላል።
ስለዚህ ምንም አይነት ስድብ አይደንቅህም።
I don't care። የማላውቀው ሰው ነው በብዛት የሚሰድበኝና
አዎ፣ አንዳንዴ ምን አለ ያው እግርህን እንደዚህ ስታንቀሳቅስ እኔ አሁን ብዙ ጊዜ የማምነው ነገር አለ። ፕሮግራሜን ሰርቼ ጨርሼ ከተለጠፈ ወይ ከተለቀቀ በኋላ ሰዎች የራሳቸው አስተያየት አላቸው። Comment ይጽፋሉ ሁሉም እና አንዳንዶቹ ልክ ያልሆነ comment ይጽፋሉ። እኔ የማየው እግሬ መንቀሌን ነው ለመራመድ እና አንካሳ ነው ሊሉ ይችላሉ።
That's it.
በጣም ለጠጠው ሊሉ ይችላሉ።
ግን ተንቀሳቅሰህበታል እኮ።
አዎ፣ እየተንቀሳቀስኩበት ስለሆነ እኔም ያንን ነው የምደግፈው። ግን በተቻለ መጠን comment ኣችን ቀና ይሁን፣ መልካም አስተሳሰብ ያለው ትውልድ
አንተ ይህን ትላለን። እኔ ኢንዶኔዥያ follow የሚያደርጉኝ ሰዎች አሉና post ሲያደርጉ የነሱ የሌለ ነው የነሱም የወጣ ነው። ዶላር ሻንጣ ውስጥ እንደዚህ ሲያወጣ ምናምን ያው በኢትዮጵያ ሕግ አይቻልም። ሌላ ዓለም ላይ ግን እንደፈለክ ብር ካለ መብትህ ነው።
የእነሱ ብር ስለሆነ እኮ ነው።
አንደኛ አዎ፣ value ም ብዙም አይደለም እና በአማርኛ ይሰድቧቸዋል እና ይገርመኛል።
እኛም የኢትዮጵያ ብር እንችላለን።
የድሃ ገንዘብ ወስደ ምናምን ይላል።
በጣም ነው የሚገርመኝ። እንግዲህ አስበው፣ ኢንዶኔዥያዊ ስለ እንግሊዝኛም ብዙም አያውቁም እና በአማርኛ ሲሰድቧቸው ወይ ጉድ፣ መቼ ነው መሆኑና መቼ ነው ግን ከእንደዚህ አይነት ነገር የምንላቀቀው እላለሁ እና ትንሽ ይከብዳል።
አሁን comment ሰጠ ማለት ነው።
ያው ወደ እነዚህ አይነት ነገር ጥሩ ገና እየመጣን ስለሆነ እኔንም ጨምሮ ወደፊት positivity ይኖራል ብዬ አስባለሁ።
መንሱር፣ የመጨረሻ ጥያቄ ነው የምጠይቅህ። የአርቲስት ባህሪ አለ?
አዎ፣ art እኮ ጠርታኝ ነበረ፣ ግን መሀል ላይ
አለ አይደል?
ውስጤ አለ የሆነ ጥበብ፣ አዎ አለኝ።
አይ ባህሪም አለ፣ የአርቲስት ባህሪ።
ትክክል። አንደኛ ደረጃ እዛ ኢሉባቦር ልመልስህና በቸው የገጠር ልጅ ነኝ እንዳልኩ፣ በዛ ገጠር ከተማ ሶኒ የምትባል ካሴት የምትበላ ቴፕም ካሴትም ሬዲዮም አለና እነ ዳኒዮስ ሞዲን ታውቃቸዋለህ?
ሲዲ 77 የምትለው ናት። ሶኒ።
እነ ዳኒዮስ ሞዲን ታውቃቸዋለህ?
ዳሪዮስ ሞዲ፣
ጸጥ ረጭ አለ የሚለው እሱ ነው አይደለ? ባግዳድ ምናምን የሚለው። ያኔ በዛ ዘመን እኔ ከቤት ዜና እጽፍና ጠዋት፣ አሁንም ሰልፍ አለ፣ ግን ጠዋት 2 ሰዓት ላይ ህዝብ መዝሙር ተዘምሮ
የታክሲ የዘይት ምናምን አለ። ሌላውን አላውቅም።
የትምህርት ቤቱን ነው የምልህ።
የትምህርት ቤት አለ፣ ይኖራል።
እዛ ተሰልፈን እኔ አዎ፣ ዜና አነብላቸዋለሁ።
እሱ ሀግ ነው።
ስለዚህ ያው የሚኒ ሚዲያው የምኑ ምናምኑ ስላለ እንግዲህ የጥበብ ሳጠራኝ አትቀርም ብዬ አስባለሁ።
በቃ እስኪ ይፋ እንግዲህ ሆነ እናደርገዋለን። ለማንኛውም ማስተላለፍ ፈልገው መልእክት አለ?
እሺ።
ማመስገን እዚህ ለመድረስ ያው ብዙ ሰዎች ማገዶ ይሆናሉ እኮ፣ የታወቀ ነው።
እውነት
ከዚህ በኋላ ለሚኖረው ማመስገን እንፈልጋቸው ሰዎች ካሉ፣ መጨረሻም ማስተላለፍ የምፈልገው መልእክት ካለ።
እኔ እንኳ በጣም የማመሰግነው ያው አምላኬን ነው። ከዛ እንዳልኩ ገጠር ከተማ ያለ ጫማ ያለ ኑሮ ዛሬ ደግሞ እንደዚህ አይነት life ያኖረ የራስ ጥበብ የራስ calculation ብቻ አይደለም፣ የፈጣሪም ትልቁ በረከት አለበትና አምላኬን አመሰግነዋለሁ። ነገር ግን የማስተላለፈው መልእክት በተለይ ለ young generation 20፣ 25 የሚባል ከ30 በታች ይላል። ያው እኛ እንኳ 30 plus ሆነናል፣ አርጅተናል። ግን እናንተ እባካችሁ ጉልበታችሁን ተጠቀሙበት። ጉልበታችሁ ዛሬ ብዙ ነገር መስራት ይችላል። አይምሯችሁን በ positivity፣ በቅንነት፣ በመልካምነት፣ በበጎነት ካዋልከው እርግጠኛ ነኝ ይሄን ማህበረሰብ ሊቀይር የሚችል ትልቅ energy ውስጥ ስላለ ወጣቱ ማህበረሰብ በበጎና በቅንነት፣ በተለይ ቅንነት የምትለዋን ነገር ውስጣችሁ ላይ በደንብ እንድትይዙ እፈልጋለሁ። ሌላው ሁለተኛው daddy፣ mommy፣ ሼባው የሚል word አለ። በእናት በአባት፣ አሁን የአባትና የእናት ፍቅር፣ እኔ ድሮ የእናቴን እግር አጥብ ነበረ እውነቱን ለመናገር። እስቲ አንተ ስንቶቻችንን የእናታችንን እግር የምናጥበው በዚህ አዎ፣ ኪስ የሚያጥብ ነው ያለው።
አሁን ኪስ የሚያጥብ ነው።
እና ምንም ነገር ስኬት፣ ደስታ፣ ሰላማዊ ኑሮ ልትኖር የምትችለው፣ እውነቴን ነው የምነግርህ፣ በተለይ በእናት ከአባትህ ጋር የምትኖር ከሆነ የእናትና የአባትህ ምርቃት ለብዙ ነገር፣ ለብዙ ነገር ትልቅ ነገር፣ ለብዙ ነገር በር መክፈቻ ይሆናል። እና በሮች እንዲከፈቱልህ የምታንኳኳቸው በሮች ለስራም ለብዙ ነገር ስኬታማም ለመሆን የእናትህ ጸሎት የአባትህ ጸሎት ትልቅ አስተዋጽኦ አለው። እቺን ነገር መልእክት ማስተላለፍ እፈልጋለሁ። ለእናት ለአባታችሁ ጋር ደግሞ የተረገማችሁ፣ ይሄ ክፋት፣ መጥፎ እርግማን ያለባችሁ ሰዎች፣ እኔ እንደዚህ አይነት ሰው ለእኔ ከባድ ነው። እውነቴን ነው የምነግርህ፣ መናገርም ይከብደኛል። እና በተቻለ መጠን ቤተሰብ ጋር ጥል ካለብህ እንደምንም ጊዜ ሳትሰጥ ሂድና ይቅርታ ጠይቀህ፣ እናትህ ምንም ብታጠፋ ይቅር ከማለት ወደ ኋላ አትልም። ሂድና ይቅርታ ጠይቅ። ረዥም ጊዜ ያልደወላችሁ ሰዎች ለእናት ለአባታችሁ ደውሉ። ቤተሰቦቻችሁን አክብሩ። ኢትዮጵያን አምላክ ይባርክልን ነው።
አሜን።